ኢትዮጵያም ከአፍሪካ ቀዳሚ የሚያደርጋትን የጥርስ ሕክምና ቴክኖሎጂ አስመረቀች። ይህ ኢዮሃ ሚዲያ ነው። ተሻገር ጣሰው ነኝ። ሁሌም አዳዲስ የሕክምና መላዎችን በትኩረት የሚከታተለው ዶክተር እመቤት ልዩ የጥርስ ሕክምና አዲስ ቴክኖሎጂ ይዞ ተገኝቷል። በጥርስ ሕክምና ዓለም አዲስ ብቅ ያለው ዘመናዊ ቴክኖሎጂ CAD/CAM በትላንትናው ዕለት የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ በተገኙበት አስመርቋል። CAD/CAM የጥርስ ሕክምና እጅግ ዘመነኛው የጥርስ ሕክምና ዘርፍ የሆነ በ prosthodontics ሕክምና ሙሉ በሙሉ በኮምፒውተር ዲዛይን የሚመራ የምትክ ጥርስ ዲዛይንና ማምረት ቴክኖሎጂ ነው። በአፍ ውስጥና በጥርስ ሕክምና ኮምፒውተር የሚመራ CAD/CAM የምትክ ጥርስ ልኬትን ፍጹም በሆነ ደረጃ በመለየት ዲዛይኑን፣ ተከላውን ውብ በማድረግ የሚከናወነው በመረጡት አይነት ምትክ ሕክምና የሚሰጥ ሲሆን በ crown፣ crownless፣ veneers፣ inlay እና onlay እንዲሁም ቋሚና ወጪ ገቢ ምትክ ጥርስን የሚሰጥ ነው። አዲስ ያስገነባው CAD/CAM መሳሪያ ገበያ ላይ ከቀረቡት ትልቁ ሲሆን ይህም በቀን ከ200 እስከ 300 ምትክ ጥርስን በቀን ማምረት የሚችል ነው። የጥርስ ክሊኒኳን መስራች ዶክተር እመቤት ተናግረዋል። ይህ ለእኛ ለዶክተር እመቤት ብቻ ሳይሆን በሀገራችን ብሎም በመላው አፍሪካ ካሉ የሕክምና ተቋማት ጋር እንድንሰራ የሚያስችልና ሀገራችንን ይበልጥ እንድናገለግል እድል የሚሰጠን ነው። የሕክምና ላቦራቶሪያችን ለመላው አፍሪካውያን ክፍት በማድረግ አቻ የሌለው ሕክምና ለመስጠት ያለንን ራዕይ በአህጉራችን ጭምር እውን የምናደርግበት ሲሉ ነው ዶክተር እመቤት የተናገሩት። በሀገራችን ያሉ የጥርስ ሕክምና ተቋማት ጋር ለመስራት በራችን ክፍት ነው ሲሉ ነው የገለጹት። የምትክ ጥርስ ሕክምና implant በአፍ ውስጥ ሕክምና እጅግ ወሳኙና በጥራትና ውበት መስራት የሚጠይቅ ነው። አዲሱ ዲጂታል የ CAD/CAM ሕክምና ደግሞ የቀዶ ሕክምና ባለሙያዎችን እጅግ የሚያግዝ፣ ጥረታቸውን ፍጹም የሚያደርግ የምትክ ጥርስ ሕክምና ቴክኖሎጂ ነው። የ CAD ሕክምና የጥርስ ቀዶ ሕክምናን በማዘመን የጎደለ ጥርስ ልኬት፣ የምትክ ጥርስ ዲዛይንና ምርትን ያረቀቀ በመሆኑም የጥርስ ሕክምናን ወደ አዲስ ምዕራፍ አሸጋግሮታል ብለዋል ዶክተር እመቤት። ይህ ዘመናዊ ቴክኖሎጂም በ300 ሺህ ዶላር እንደተገዛ ነው የተነገረው። የዲጂታል ልኬት ዲዛይንና ምርት ሂደቱ የምትክ ጥርስ ሕክምናን ከፍጹም ጥራቱ ባለፈ የላቦራቶሪ ሂደት በጣም አፍጥኖታል። እስካሁን የነበረው ሂደት ምትክ ጥርስ ለማዘጋጀት ሕክምናውን ለመስጠት እስከ 15 ቀን ይወስድ የነበረ የ CAD/CAM በአስደናቂ ጥራት ከ35 እስከ 45 ደቂቃ ውስጥ ፍጹምና የቀድሞን የመሰለ አዲስ ጥርስ ይሰጠናል። የጥርስ ቀዶ ሕክምናውን ጊዜና ቅልጥፍና ቀይሮታል። እናም የ CAD/CAM ቴክኖሎጂ በጥርስ ሕክምና ዓለም እጅግ አስፈላጊ የሆነውን የአፍ ውስጥ ምቾት የሚሰጥ፣ በአጭር ጊዜ የሚጠናቀቅ፣ የታካሚን ጊዜ የሚቆጥብ፣ የጥርስ ሕክምናን የሚያቀላጥፍ ነው ሲሉ ነው ዶክተር እመቤት የተናገሩት። አደራደራቸው ያልተስተካከሉ ጥርሶችን ማከም በርካታ አማራጮች ያሉት ቢሆንም ለእይታ የማይረብሽ clear aligners በታካሚዎች በጣም ተመራጭ እየሆነ ነው። የአፍ ውስጥና የጥርስ ሕክምናን ከዓለም ጋር እኩል ለማራመድ እየሰራ ነው ያሉት ዶክተር እመቤት በኢትዮጵያም ቀዳሚ የሆነበት የማይታይ brace ሕክምና ይሰጣል። ዶክተር እመቤት ወደ ሀገር ቤት ያስገባው በአፍሪካ የመጀመሪያውን ZFX CAD/CAM በርካታ ጉዳዮችን ቀይሯል። አሁን የተወለጋገዱና የአበቃቀል ችግር ያለባቸውን ጥርሶች እጅግ በረቀቀ ሁኔታ መመርመር፣ ማከምና ማስተካከል ይቻላል። የታካሚዎችን ምቾት እጅግ በሚጨምር መልኩ በአይን በማይታይ brace በመስራት ቀዳሚ ይሆናል። የ ZFX CAD/CAM ቴክኖሎጂ ሀገራችን ሲገባ የጨመረው ሌላ አዲስ ነገርም አለ። በ prosthodontic ሕክምና እጅግ ጠንካራ ምቹ የሆነውን zirconia ሴራሚክን ለማምረት በመቻሉ ለምትክ ጥርስ ሕክምና፣ ለ crown ና veneer እጅግ ተመራጭ የሆነ አገልግሎት እንድሰጥ ያስችለናል ብለዋል ዶክተር እመቤት። የ ZFX CAD/CAM አምራች ዚመር ባዮሜት የተሰኘው የጀርመን ሕክምና መሳሪያዎች አምራች ኩባንያም በዓለም የቀዳሚውን ተርታ የሚመራ ነው። በዲጂታል የጥርስ ሕክምና ዘርፍ ከዓለም ጋር እኩል እየተራመደ ያለው ዶክተር እመቤት አዳዲስ መሳሪያዎችና ቴክኖሎጂዎችን ለኢትዮጵያና ለአፍሪካ ከማስተዋወቅ ባለፈም እጅግ የላቀ የሙያ ብቃት ያላቸው ባለሙያዎችን ያሰባሰበ በመሆኑ ልዩ የሕክምና ማዕከል ዘርፈ ብዙ የአፍ ውስጥ ሕክምናዎችን ይሰጣል። የአፍ ውስጥና የጥርስ ጤንነትን በመጠበቅ ውበትን እንደተላበሱ በምቾት እንዲኖሩ የሚተጋው ዶክተር እመቤት የላቀ የጥርስ እንክብካቤ፣ የምትክ ጥርስ ሕክምና፣ የቀዶ ሕክምናን እጅግ በዘመኑ መሳሪያዎች ለመስጠት እነሆ አሁንም አንድ እርምጃ ወደፊት ቀድመዋል። ዓለም በጥርስ ሕክምና አንድ እርምጃ ሲራመድ ዶክተር እመቤት ልዩ የጥርስ ሕክምና ማዕከል የዘመኑ ርቀት ከየትም ቀድሞ ለኢትዮጵያም እነሆ ብሏል። በዚህ የምረቃት ስነ ስርዓት የኢፌዴሪ ጤና ጥበቃ ሚኒስትር ዶክተር ሊያ ታደሰና በርካታ አምባሳደሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። ፕሮግራሙ ምን ይመስላል የሚለውን እንድትከታተሉ ጋብዘናል። ይህ እዮሃ ሚዲያ ነው።
ሰው ንክኪ ነፃ የሆነ ጥርስ የሚያመርት ማሽን እንደምን ያለ ነው? ዋጋው ምን ያክል ነው? ዋጋው ሲባል የወጣበት ዋጋ ብቻ ሳይሆን ለሀገራችን ኢትዮጵያ በጤናው ዘርፍ እየተሰማራንበት ላለው እንቅስቃሴና ለምናስመዘግበው ውጤት ምን ዋጋ ይኖረዋል? ምን ጠቀሜታ ይኖረዋል? ምናልባት የቴክኖሎጂ ሽግግር ለምታደርገው ሀገራችን ኢትዮጵያ ለብልጽግና ጉዞዋና ስኬትስ እንደምን ጠቀሜታ አለው የሚለውንም ነገር እግረ መንገዳችን እየተነጋገርንበት የምንቆይ ይሆናል።
ይህ ማሽን በኢትዮጵያ ውስጥ በአፍሪካ ውስጥ በዚህ brand የመጀመሪያው በመሆኔ እድሜና ጤና ይስጣቸው ለዳሽን ባንኮች። ዛሬ ይሄንን inaugurate ልናደርግ እዚህ ምስጋናዬንም ለማቅረብ ጥሪ አድርጌያለሁ። ይህ ዘዳፌክስ ማሽን CAD/CAM ማሽን ነው። Computerized፣ ከሱ ጋር አብሮ 3D printer የኔክስት ዴንት የሚባል የጀርመን ስሪት 3D printer ገዝተናል። እዚህ ላይ clear ላድርግላችሁ፣ ብዙ የጻፍነው አለ፣ እሱን አላነበውም ዛሬ clear እንዳደረግላችሁ። ይህ ማሽን ወደ 13 ፕሮግራም አለው። 13 ፕሮግራም ማለት በአንድ ጊዜ ውስጥ አንድ ጊዜ ሲሰራ፣ እዚህ ላይ አሁን በስዕል እናሳያችኋለን። አንድ ጊዜ ሲሰራ 35 ሰው ይሸኛል። Within 2 hours ማለት ነው። ምናልባት ከሕክምና ጋር እያይዘን ዛሬ የሰራነው ነገ የምንሸኝበት ማለት ነው። Computerized የሆነ ከእጅ ንክኪ ነፃ የሆነ ማሽን ማለት ነው። 3D printer ኡ ደግሞ ድሮ ይሄ ortho በ traditional ortho የምናስረው አለ። ያ የምናስረውን ሽቦ የሚያስቀርልን ነው። Case ኦች ካሉ ብቻ ያኛውን እናደርጋለን፣ ከሌላ አናደርግም። ጥርስ ላይ መለጠፍ፣ ይሄ 2 ዓመት የሚቀመጠው ሽቦ፣ እዚህ ላይ የሚቀመጠው የጎማ አይነት ምናምን ሁሉ ያስቀርልናል። ሌላው ደግሞ ሰው አይሰራውም፣ ማሽን ነው የሚሰራው። Which is very comfortable for ለሁሉም ሰው ማለት ነው። ድሮ ትንሽ ማስተካከል፣ ማረም፣ ማስተካከል ምናምን አለብን። አሁን አናስተካክልም። አስተካክሎ sharp አድርጎ fitting ኡን ብታዩት እግዚአብሔር ምስክሬ ነው። የጥርስ ሕክምና ባለሙያዎች ብዙ አሉ ዛሬ ከኛ ጋራ። ለጊዜው እኛ እንሸጥላቸዋለን እስከሚገዙ ድረስ። Specially ደግሞ scanner ቢኖራቸው scan አድርገው image፣ ያው computerized ነው፣ networked ነው። Image ቢልኩልን ከ form ይልቅ፣ because form ስትልኩልን ያነሳችሁልን form ነው መልሶ ማሽኑ የሚልክላችሁ። So sharp እንዲሰራላችሁ የ form የምታነሱበት መሳሪያዎች እንትኖች፣ ይሄ alginate የምንሰራቸው በ silicate መሆን አለበት። በእሱ ከላካችሁልን perfect የሆነ ስራ በ2 ሰዓት ጊዜ ውስጥ እንልክላችኋለን። ይሄ ለጥርስ ሐኪሞችም ጭምር ድል ነው ብዬ አስባለሁ። ያው የተረዳችሁኝ ይመስለኛል። የጥርስ ሐኪሞች ብዙ ስላሉ እኛ ጋር ይሄ ነው። እና እንግዲህ ትልቁ ምስጢር ቴክኖሎጂ ወደ የቴክኖሎጂ ሽግግር፣ በጣም ትልቅ የሆነ የቴክኖሎጂ ሽግግር በኢትዮጵያ ውስጥ አስገብተናል ማለት ነው። ስለዚህ እንደሚታወቀው ሀገራችን የጥርስ ሕክምና አገልግሎት ዘርፍ ውስጥ ረጅም ጊዜ ልምድ ካላቸው ጥቂት የሕክምና ተቋማት መካከል በጥርስ ሕክምና አገልግሎት ዙሪያ ላለፉት 27 ዓመታት ዘመኑን የሚመጥን ቴክኖሎጂ የተደገፈ የካበተ ልምድ ባላቸው ስፔሻሊስቶች የተደራጀ እንዲሁም ደግሞ በዶክተር እመቤት የጥርስ ባለቤትነት እና ዋና ስራ አስኪያጅነት ሲመራ የቆየ ብዙ ሙያተኞችን ያቀፈና አንዳንድ ጊዜ ግቢውን ጠቅላላ ማንኛውም አይነት ችግር ቢደርስ ሊቋቋም የሚችል የጥርስ ማዕከል ነው። በጣም ትልቅ የጥርስ ማዕከል ነው። በአሁኑ ሰዓት ከውጭ ሀገር የመጡ በርካታ የ specialist፣ ለምሳሌ የ implantologist፣ የ orthodontist specially ዶክተር አሚት from India ነው። He was also, where is Dr. Amit? Yeah, he was also professor in Jimma University. Where is, yeah, he will say something in after, yeah. በጣም ጎበዝ፣ ብዙ ኢትዮጵያኖችን ያፈራ ዶክተር ነበረን። ዶክተር ነው ያገኘ ነው። ከኢትዮጵያ ከሄደ በኋላ ስለ aligner ተምሯል። ስለ 3D printer ኡ፣ ያው Invisalign ማለት ነው። እሱ ንግግር ያደርጋል፣ ስለሱ ይገልጽላችኋል። ልጄ ዶክተር ልዑል ያው በርካታ ወረቀቶችን እየያዘ ነው። እሱ specialized አድርጓል በ endodontist፣ በ implantology finalize እያደረገ ነው። እንደገና ሌሎች ሌሎች ኮርሶች አሉ። አሁን aligner Turkey ጀምሯል። የተለያዩ ሀገራት ነው የተማረው ዶክተር ልዑል። Cosmetic dentistry ትንሽ ኮርስ ወስዷል።
እንደዚህ ነው እንግዲህ በርከት እየሰበሰበ እያመጣልን ነው ወረቀቶች። ልጄን የመጀመሪያ ልጄ፣ ቀጥሎ እሱም ገለጻ ያደርግላችኋል። እና ይሄን ይመስላል። በጽሁፍ የተዘጋጀሁበትን ያልነገርኳችሁ ምናልባት እኔ እንደምፈልገው ስሜት አያወራልኝም ብዬ ነው። አመሰግናለሁ። ያው ኢትዮጵያና ሕዝቦቿን እግዚአብሔር ደግሞ ደጋግሞ ይባርክልን። ይሄን አዲስ ዓመት በለውጥ አይምሮ እንድንነሳ ይርዳን። አዲስ ነገር ያሰማን። እግዚአብሔር ያክብርልኝ ሁላችሁንም።
ልዩ የጥርስ ሕክምና ክሊኒክ በአፍሪካ የመጀመሪያ ሆኖ ወደ ኢትዮጵያ ሲገባ ዋና ዋና ሶስት ዓላማዎች ይኖሩታል። የመጀመሪያው ቀደም ብላ እሷም እንደነገረቻችሁ ማሽኑ በአፍሪካና በምስራቅ አፍሪካ ሀገራት በኢትዮጵያ ሲገኝ የመጀመሪያው እንደመሆኑ መጠን በጥርስ ሕክምናው ዘርፍ የሕክምና ቱሪዝም መዳረሻ ኢትዮጵያን ማድረግ ነው። በአንድ ግለሰብ ይሄ ሲቻል አይተናልና አሁንም አብዝታችሁ አመስግኑልኝ። በሌላ መንገድ በማሽኑ አማካኝነት ራሱን የቻለ የጥርስ ሕክምና ቤተ ሙከራ በማደራጀት ከሰው ንክኪ ነፃ የሆነ የጥርስ ሕክምናም የሚያከናውን ማሽን ነው። በቀን ከ200 እስከ 300 ጥርስ በማምረት ዶክተር እመቤት ልዩ የጥርስ ሕክምና ክሊኒክ በአውሮፓ፣ በአሜሪካና በመላው ዓለም ተመራጭ የሕክምና ማዕከል እንድትሆን ማስቻል፣ እንደዚሁም ደግሞ የአፍና የጥርስ ሕክምናን በላቀ ደረጃ ኢትዮጵያ ማዕከል እንድትሆን የቱሪዝም ሕክምና በተለይ በዚህኛው ዘርፍ ቦታ እንድትይዝ ትልቅ አስተዋጽኦ የሚያበረክት ማሽን ነው።
እንዴት ዋላችሁ? ክብርት ወይዘሮ ፊልሰን አብዱላሂ የሴቶች ወጣቶችና ህጻናት ሚኒስቴር፣ የተከበራችሁ የመንግስት የግል ሴክተር የተለያዩ የከፍተኛ ኃላፊዎች፣ ambassadors፣ የተለያዩ የሙያ ማህበራት ተወካዮች፣ እንዲሁም ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ እንደሚታወቀው የሀገራችን የጤና ዘርፍ ወደሚፈለገው ደረጃ ለማሳደግ የቴክኖሎጂ ሚና እጅግ ከፍተኛ እንደሆነ ሁላችንም የምንገነዘበው ነው። በዚህ ረገድ መንግስት ከሰጠው ትኩረት ጎን ለጎን የግል ሴክተሩ የሚኖረው ሚና ከፍተኛ እንደሆነ ይታመናል። እንግዲህ ዛሬ ሁላችንም እዚህ የተገናኘንበት አንድ ምዕራፍ እንደ ሕክምናው ዘርፍ አንድ ምዕራፍ ወደፊት የሚያስኬድ እለት ነው። በኢትዮጵያ ላለፉት 15 ዓመታት በላይ ቅድም እንደተገለጸው በጥርስ ሕክምና ዘርፍ በመሰማራት በተለይም በዘመናዊ ቴክኖሎጂ ታግዞ ሰፊ አገልግሎትን ሲሰጥ የቆየው የዶክተር እመቤት ልዩ የጥርስ ሕክምና ክሊኒክ በዛሬው ዕለት የሚመረቀውና ለአገልግሎት የበቃውን የአዲሱን የ CAD/CAM የጥርስ ማምረቻ ቴክኖሎጂ ለመጀመሪያ ጊዜ ወደ ሀገራችን በማስገባቱ ከፍ ያለ ምስጋናዬን በራሴም በጤና ሚኒስቴርም ስም ማቅረብ እወዳለሁ። ይሄም በዘርፉ በርካታ አስተዋጽኦ ሲያደርግ የቆየውን ክሊኒክም ለዚህ ስኬት እንኳን ደስ ያላችሁ፣ ዶክተር እመቤት እንኳን ደስ ያለሽ ለማለት እወዳለሁ። እንግዲህ ቅድም ሰፋ አርጋ ዶክተር እመቤት እንደገለጸችው ይሄ ቴክኖሎጂ በዓለማችን አሁን ከተደረሰበት የቴክኖሎጂ ደረጃ የመጨረሻ ደረጃ የደረሰ የቴክኖሎጂ ውጤት ሲሆን specifically በዚህ ማሽን ደረጃ እንደ አገር ብቻ ሳይሆን እንደ አህጉርም ሲገባ የመጀመሪያው መሆኑ በዘርፉ የሚሰጠውን የሕክምና አገልግሎት የጥርስ ሕክምና አገልግሎት ላይ ከሚኖረው አስተዋጽኦ በተጨማሪ እንደ ሀገር በሕክምና ቱሪዝም በሀገራችን የሕክምና ቱሪዝምን በማስፋፋት ደረጃ እንደዚሁ የላቀ አስተዋጽኦ የሚጫወት እንደሚሆን እምነቴ ነው። እንግዲህ መንግስት የግሉን ሴክተር እንደ ባለድርሻ አካል ብቻ ሳይሆን በጠንካራ አጋርነት በጤናው ዘርፍ የሚፈለጉትን ለውጦች ለማምጣት በጋራ መስራትና ጠንካራ የጤና ስርዓት ለመፍጠርም meaningful የሆነ ተሳትፎና በአጋርነት የመስራትን ለማጠናከር ለማስፋት ከፍተኛ ትኩረት ሰጥቶት እየተሰራ ይገኛል። በቀጣይም በአሁን በጀመርነው የ5 ዓመት ስትራቴጂም አንዱ ትልቅ focus የጤናን ሴክተር በፈለግነው ደረጃ ያሉትን ችግሮች ለመፍታት ተደራሽነትን፣ ጥራትን እንደ ሀገርም ለማሻሻል በኢኮኖሚ ዘርፍም የጤናው ሴክተር የሚኖረውን አስተዋጽኦ ለማሳደግ የግሉ ዘርፍ ከፍተኛ ሚና እንደሚኖረው ይጠበቃል። ያንንም ለመደገፍና በጋራ ለመስራትም እንደ ጤና ሚኒስትርም ያለንን ቁርጠኝነት በዚሁ አጋጣሚ ለመግለጽ እወዳለሁ።
በተለይም እንግዲህ ከጥራትና ተደራሽነትን ስናነሳ የቴክኖሎጂ ያለው ሚና ከፍተኛ ነው። ቴክኖሎጂ ሽግግር ላይ በርካታ የግል ዘርፉ ሰፊ ስራዎችን እንደሚሰራ እንጠብቃለን። የ medical እንደ ሀገርም ከዚህ ሀገር ወደ ተለያየ ሀገራት በመሄድ ሕክምና የሚያገኙ በርካታ የማህበረሰባችን ክፍሎች እንዳሉ ይታወቃል። ያንን እዚህ የምናስቀርበት፣ ከዛም አልፈን ግን በርካታ ሀገራትም እዚህ መጥተው አገልግሎት የሚያገኙበትን የሕክምና እድገት ለማምጣት እንግዲህ ትልቅ አስተዋጽኦ የሚኖረው የግሉ ሴክተር ስለሆነ ይህንን እንግዲህ በጋራ ለመስራት፣ ከዛው ጎን ለጎንም በተለይም የስራ እድልን ከመፍጠርና የስራ በጤናው ባለሙያውም ይሁን በጤናው ሰራተኞች የስራ እድልም ከመፍጠር አኳያ ከፍተኛ ሚና ስለሚኖረው እንግዲህ በዚህ ዙሪያ እየተሳተፋችሁ ላላችሁ የግል ሴክተሮችም ምስጋናዬን ለማቅረብ እወዳለሁ። ስለዚህ እንደ ሀገር ለምናየው የነገ ተስፋ እና እንደ ሀገር ለምንፈልገው ከፍታ መንግስትና የግሉ ዘርፍ ትብብር በተለይ ጤናው የተጠበቀ ማህበረሰብ ከመፍጠር አኳያ ተጠናክሮ መቀጠል እንደሚኖርበት በድጋሚ እያሳሰብኩ፣ ይህንን ከፍተኛ ቴክኖሎጂ የጥርስ ማምረቻ ወደ ሀገር በማስገባት ህዝባችንን ተጠቃሚ ለማድረግ እንደዚሁም ሀገራችንንም ከፍ የጤናውን ሴክተር ወደ ተሻለ ደረጃ ለማሻገር የሰራውን የዶክተር እመቤት የጥርስ ሕክምና ክሊኒክ በድጋሚ አመሰግናለሁ። መልካም የስራ ዘመን እንዲሆንላችሁ እመኛለሁ።
ከጎኗ መቆማችንን ለማሳየት ነው። በተለይ ዛሬ ልዩ የሚያደርገው ይህንን ትልቅ ZFX የሚባለው በመጀመሪያ ጊዜ brand ኡ በአፍሪካ የመጀመሪያ በመሆኑና በሴት ደግሞ በመምጣቱ ለኢትዮጵያ ትልቅ ኩራት ነው፣ ትልቅ ደስታ ነው። እንኳን ደስ አለሽ። እንደተባለው በአፍሪካ የሚከፍተው የጤና ኢንዱስትሪ ምን ያህል እንደሚያገን እንደ ሀገር መገመት እንችላለን። ብዙ ጎረቤት ሀገሮች በተለይ በ Horn of Africa ን ብቻ ብንመለከት ሰፊ ቢዝነስ ያመጣል። ውጪ ሲሄድ የነበረው ኢኮኖሚያችን እንደ አፍሪካ ወደ ሀገራችን ይመለሳል። በተለይም እንደ ኢትዮጵያ ትልቅ በርና ትልቅ ቢዝነስ ይከፍትልናል ብዬ ተስፋ አደርጋለሁ። ከጎንሽ ነን። እንኳን ደስ አለሽ። በርቺ። አመሰግናለሁ።
Dr. Mebit has briefly discussed the potential this technology brings and its implications in making our country an oral health and medicine tourism in Africa. The Zimmer Biomet product ZFX CAD/CAM machine that we've acquired alongside with the NextDent 3D printer brings the digital oral medicine for the first time in our country. In the continued efforts to keep our country at par with the modern world of dental dentistry, the arrival of this technology brings us to new heights. CAD/CAM basically stands for computer aided design or computer aided manufacturing. It's an advancement, a technological advancement in the field of dentistry that has revolutionized the field in Europe, North and South America, and countries as such. Although its implications are very vast and hard to elaborate in a very short speech, I'll try to elaborate some of its benefits for our clinic, our country, and as Africa as a whole. Like I said, this ZFX CAD/CAM machine is the biggest one in the market that we've acquired, with the ability to produce over 300 dental prostheses per day. A single prosthesis of any kind on a normal situation will take us about 18 days to about a month to complete with the help of our amazing group of dental technicians. But with the CAD/CAM machine, we'll now be able to produce any type of dental prosthesis or required prostheses in a matter of half an hour.